በስመ አብ ወወልድ ወመንፈስ ቅዱስ ስም አሐዱ አምላክ አሜን። በእግዚአብሔር እጅግ የተወደዳችሁ የእግዚአብሔር ቅዱሳን ልጆች፣ የእመቤታችን ቅድስት ድንግል ማርያም ወዳጆች፣ የቤተ ክርስቲያን ውበት የሆናችሁ፣ አሁን ይህንን የእግዚአብሔር ቃል ለመስማት ልባችሁን የከፈታችሁ ሁሉ በእግዚአብሔር ሰላም እንደምን ሰነበታችሁ? እንደምን አላችሁ? ሁላችንንም የጠበቀን፣ ሰላም የሰጠን፣ ከማይቻሉ ብዙ ከባድ ነገሮች ከአሸናፊዎች አብልጦ ዛሬ በፊቱ ለምስጋና የሰበሰበን ልዑል አምላካችን እግዚአብሔር በክርስቶስ ኢየሱስ ክብርና ምስጋና ለሱ ይሁን። ይህ ወቅት በልዩነት መንፈሳዊ አስተንትኖ የምናደርግበት፣ ጌታን ለመቀበል ዝግጅት የምናደርግበት ልዩ የአስተንትኖ፣ የጸጋ፣ የስብከተ ገና ወቅት ነው። ይህንን ወቅት ክርስቲያኖች ልዩ ዝግጅት የሚያደርጉበትን ሶስት ምክንያቶች እነግራችኋለሁ። እነዚህ ሶስት መሰረታዊ ምክንያቶች ደግሞ ጌታን እንዴት ልንቀበል ልንዘጋጅ እንደሚገባ የሚያስተምሩን ናቸው። ይህ የስብከተ ገና የመጀመሪያው እሁድ ነው። ንባባቱም ከትንቢተ ኤርምያስ ምዕራፍ 33 ላይ ከቁጥር 14 እስከ 16፣ እንዲሁም ደግሞ አንደኛ ተሰሎንቄ ምዕራፍ 3 ከቁጥር 12 እስከ ምዕራፍ 4 ቁጥር 2 ድረስ፣ እንዲሁም ወንጌሉ የወሰድነው ከምዕራፍ 21 ከቁጥር 25 እስከ 28 እና ከቁጥር 34 እስከ 36 ያለውን የእግዚአብሔር ቃል ክፍል እናስተነትናለን። ቅድም መግቢያዬ ላይ እንዳልኩት ይህ ወቅት የተስፋችንን አንድ በተለይም ከሰው አእምሮ በላይ፣ ከሰው እውቀት በላይ፣ ከሰው ሊደረግልን ከሚችል በላይ የሆነን መለኮታዊ ጥበቃ የምናረግበት ጊዜ ስለሆነ ይህ በሕይወታችን ውስጥ ልዩነት እንዲመጣ የምናደርገው ዝግጅት ጊዜ ነው። ሶስት ነገሮችን እናደርጋለን፣ እንጠብቃለን ብያችኋለሁ። የመሲሁን መምጣት በምናከብርበት ጊዜ አንደኛው የሚሆነው ክርስቶስን መምጣት ለማክበር የሚደረግ ዝግጅት ነው። ለዘመናት በነገስታት፣ በነቢያት፣ በመላእክት ሲናገር የነበረ እግዚአብሔር በመጨረሻው ዘመን ደግሞ ልጁን መላኩን መጽሐፍ ቅዱስ ያረጋግጥልናል። ይህንን እሱ ደግሞ የላከውን ልጁን ኢየሱስ ክርስቶስን ዓለም ያላወቀውን ደግሞም ወገኖቹ ያልተቀበሉትን እኛ ደግሞ ለምናምነውና ለምንቀበለው የእግዚአብሔር ልጆች የመሆንን ስልጣን የምናገኝበት ይህ ታላቅ ማዳን የተሰራልንን የእግዚአብሔር ልጅ ኢየሱስ ክርስቶስን መሲህ ለመቀበል የተደረገ ዝግጅት አካል ስለሆነ ይህንን ዝግጅት እናደርጋለን። ሁለተኛውና ሌላው ታላቁ ደግሞ ምክንያት ሰው ክርስቶስን ሲቀበል የሚያገኘውን አዲስ ሕይወት ለማክበር ነው። ጌታን የተቀበለ ሰው ወደ ሕይወቱ እንደነበረ መሆን ስለማይችል አዲስ ሕይወትን መኖር ለመጀመር የተዘጋጀ ሰው ሕይወት ነው የሚሆነው። ክርስቶስን ሰው ሲቀበል የሚያገኘው አዲስ ሕይወት ቀላል አይደለም። አዲስን ነገር ሰዎች በጣም challenge የሚያደርጉበት፣ አዲስን ነገር ለመቀበል ሰዎች በብርቱ የሚቸገሩበት ጊዜ ነው። ስለዚህ ይህ ጊዜ አዲስ ማንነትን አንደኛ ለመቀበል ዝግጁ መሆን፣ ለአዲስ ሰውነት አዲሱን ሰው ልንቀበል የምናረገውም መስዋዕትነት በውስጡ ያለውን ትግል ያን እንግዳ ማንነት ለመቀበል የተዘጋጀ ማንነት የምናረግበት ልዩ ወቅት ነው። ሌላኛው የጌታን ዳግም ምጽአት፣ ጌታ ደግሞ እንደገና ይመጣል። ሁለተኛ ጊዜ በሚመጣበት ጊዜ ጌታን በአየር ለመቀበል ከቅዱሳን ጋር በክብር ከሱ ጋር ለመኖር እሱ ሲመጣ በደስታ ልንገናኘው በሚያስችለን ዝግጅት ለመሆን ዘመኑ አልቋል ይላል፣ ጊዜው ደርሷል። ስለዚህ ያ ጊዜ ደርሷልና እኛ በዝግጅት የሆን ሰዎች ጌታ ሲመጣ በደስታ ልንቀበል የተዘጋጀን ሰዎች ዳግም ምጽአቱ የመጀመሪያ ጌታ ምስጢረ ሥጋዌውን ለመቀበል የተዘጋጀንበት ዝግጅት ነው። ሌላኛው ክርስቶስን በመቀበል የሚመጣውን አዲሱን ሰውነት ለመቀበል የተዘጋጀ ዝግጅት ነው። ሌላኛው ደግሞ ዳግም ምጽአት ሲሆን ጌታን ልንቀበል የምናደርገው የዝግጅት አካል ነው። እንግዲህ ክርስቶስን ከመጠባበቅ ትኩረታችንን ከሚሰርቁ፣ ሐሳባችንን ከሚሰርቁ፣ መንፈሳችንን ከሚሰርቁ፣ አኗኗራችንን ከሚያስቱ፣ መንገድ ከሚያስቱን ነገሮች እንግዲህ የምንታቀብበት ልዩ የእግዚአብሔርን ቃል እያስተነተንን ሕይወታችንን ወደ እግዚአብሔር ፈቃድና መንገድ የምንመልስበት ልዩ ጊዜ ነው። ይህ ጊዜ ምሕረትንና ነፃነትን ነፃ መውጣትን የምንጠባበቅበት ወቅት ስለሆነ የጌታን የምሕረት ዓመት የምናስተነትንበት ልዩ ጊዜ ነው። የእግዚአብሔር ተስፋ የተፈጸመበት ጊዜ ስለሆነ ማዳናችንን፣ ነፃ መውጣታችንን፣ ሕይወታችንን ፍጹም ታድሶ ባለው መንገድ በማይታወቅ ፍርሃቶች በተያዝን ጊዜ ከነዛ ፍርሃቶች ነፃ የምንወጣበት ጊዜ ነውና ኢየሱስ ክርስቶስ ከፍርሃት ነፃ የሚያወጣን፣ ኢየሱስ ክርስቶስ እኛን ፍርሃት ከሚመስሉ ነገሮች ነፃ የሚያወጣን ልዩ ጊዜ ነውና ይሄንን ጊዜ በልዩነት ጌታን ለመቀበል የምናደርግበት ልዩ ጊዜ ነው። እንግዲህ በሉቃስ ወንጌል ምዕራፍ 3 ላይ የእግዚአብሔር ቃል የዝግጅት ጊዜ እንዳለ ይናገራል። ነገር ግን ዛሬ በምናነበው ወንጌል ላይ ግን እንዲህ የሚል ቃል አለ። በሉቃስ ወንጌል ምዕራፍ 21 ቁጥር 28 ላይ እንዲህ ይላል፣ መዳናችሁ ቀርቧልና ቁሙ፣ ቀና በሉ፣ በሰው ልጅም ፊት መቆም እንድትችሉ እየጸለያችሁ ሁልጊዜ ትጉ ይላል። ቁጥር 28 ላይ ደግሞ እንግዲህ ጌታ ሲመጣ ለመገናኘትና እሱን ለማየት የእግዚአብሔር ልጆች ያለ ቅድስና ይላል ዕብራውያን ምዕራፍ 12 ላይ ቁጥር 14፣ ያለ ቅድስና ማንም ሰው እግዚአብሔርን ማየት አይችልምና ዝግጅት ስናወራ ስለ ቅድስና ነው የምንናገረው። ጊዜ ጌታ ይመጣል። ጌታ ሲመጣ መጠባበቅ የሚባለው ነገር መጠበቅ፣ አንድ ተስፋ ያደረግነው እንደሚመጣ፣ አንድ ከሩቅ ቦታ የሚመጣ በትልቅ ጉጉት የሚጠበቀው ተስፋ ያደረግነው ተስፋው እርግጠኛ የሆነው ተስፋ ነው እንደሚመጣ ምንም ጥርጥር የሌለን ነገር የምንጠብቀው። ስለዚህ ያ የተማመንበት እንደሚመጣ እርግጠኛ ሆነን እንደምንጠብቀው አይነት ዝግጁዎች መሆንን ይፈልጋል። ያ ዝግጅት ነው ቅድስና። ያለ ቅድስና እግዚአብሔርን ማየት አይቻልም። እንግዲህ ለተከታዮቹ እንደተናገረው ኢየሱስ ብዙ ጊዜ በሆነ ሁኔታ ውስጥ ሆነን ነገ ምን እንደሚሆን በማይታወቅበት ሁኔታ እንሆናል። ያ ስጋት ነው በሰው ልጆች ውስጥ የሚፈጥረው። በማይታወቅ ሁኔታ ውስጥ መሆን ያስፈራል። ነገር ግን በተለይ ደግሞ በአስቸጋሪ ወይንም ከባድ ሁኔታ ውስጥ ስንሆን ይህንን ነገር የበለጠ ያከብደዋል። እርግጠኛ ያልሆን ነገር ውስጥ መሆን።
ስጋትና እርግጠኛ አለመሆን ነገሮችን የባሰ ያከብዳሉ። ሕይወታችን ከባድ የሚሆነው ነገን አለማወቅ ነው። ደግሞም ተስፋ አለማድረግ ሰዎችን በስጋት እንዲኖሩ ያደርጋል። ዛሬ ግን በብዙ ክብርና በደመና ሲመጣ ያዩታል የተባለው፣ እርግጥ ይመጣል የተባለው፣ መምጣቱም ቀርቧል የተባሉ፣ ቁምና ቀና ብላችሁ ተመልከቱ የተባለው እንግዲህ በጉጉት የሚሆነውን ማየት፣ ይመጣል የተባለውን በናፍቆት መጠበቅ ላይ እንዳሉ ሰዎች ስንሆን ያ ነገር ተስፋ ነው። ያን መጽሐፍ ቅዱስ በሮሜ ምዕራፍ 5 ላይ ተስፋው አያሳፍርም ይላል። ተስፋችን የሚያሳፍር ተስፋ አይደለም፣ እርግጠኛ የሆንበት ተስፋ ነው። ምክንያቱም እግዚአብሔር የሰጠው ተስፋ የሚሆን እንጂ እንደ ሰው አይደለም። እኔ ሰው አይደለሁም ብሎ እግዚአብሔር ተናግሯል። ምክንያቱም የሰው ተስፋ በምክንያት ሊበላሽ ይችላል፣ ወይም ደግሞ ተስፋ የሰጠን ነገር ላይፈጸም ይችላል። እግዚአብሔር የሰጠን ተስፋ ግን በፍጹም ስለሚከናወን አለ ስጋት እግዚአብሔርን መጠበቅ ያስችለናል። ስለዚህ ቀና በሉ ሲለን ተስፋ እንዳለን ይናገራል። አንገት መድፋት፣ ስጋት፣ ፍርሃት ነው አንገት መድፋት። ቀና ማለት አለመቻል ብዙ ጊዜ ሰዎች በአንዳች ነገር ውስጥ መያዝን ስለሚያመጣ በስጋት ይኖራሉ። ስለዚህ ኢየሱስ ለኛ የሚናገረን ቀና በሉ ይለናል። ስለዚህ ይህ ምን ያሳያል? ተስፋ ነው። ተስፋ ባይኖር ሰው ምን ይሆናል? ብዙ ጊዜ ሰዎች ራሳቸውን መጉዳት፣ ሌላንም ሰው መጉዳት፣ ወይም ራስን በሚያስጨንቅ ጭንቀት ውስጥ መጣል፣ ወይም ደግሞ በፍርሃት ውስጥ ሆኖ መገኘት፣ ድብርት ውስጥ መግባት፣ ራስን መጥላት፣ ራስን መግደል፣ ሌላውንም ጭምር ማስጨነቅ ውስጥ የምንገባው ተስፋ ስንቆርጥ የሚመጣ የህይወት ችግር ነው። ስለዚህ ሁላችንም ምን ሊሆን እንዳለ አውቀን መዘጋጀት አለብን። የዛሬ ወንጌላችን ውስጥ በሰው ልጆች ውስጥ ያለ ጥያቄዎችን ሁሉ የሚመልስ ነው። ጌታ ይመጣል። ጌታ ደግሞ ሲመጣ ለሰው ልጆች ሁሉ መልስ ነው። ለሰው ልጆች ሁሉ መልስ ነው። እግዚአብሔር ልኮኛል ብሎ ኢየሱስ ክርስቶስ ሲናገር ጥያቄ ባለበት፣ ችግር ባለበት፣ ጨለማ ባለበት፣ በሽታ ባለበት፣ ግራ መጋባት ባለበት በዛ ሁሉ እግዚአብሔር መልስ አድርጎ ቀብቶ እንደላከው ኢየሱስ ክርስቶስ ይናገራል። ስለዚህ መልሳችን ከእግዚአብሔር ዘንድ እንደተሰጠው ሰው ደግሞም ይሄ በቅርብ እንደሚሆን ያመነ ሰው የሚያደርገውን ጥበቃ ዝግጅት እንድናደርግ የእግዚአብሔር ቃል ይናገራል። ስለዚህ መጠበቅና የመዘጋጀት ጊዜ ስለሆነ መጠበቅ ጉጉት ነው ብለናል። መዘጋጀት ደግሞ ቅድስና ነው። ቅድስና ንስሐ በመግባት የምናደርገው ጌታ ሲመጣ የማናፈር፣ ሲመጣ ለማየት የምንችል፣ አለነውር ሆኖ የሚጠባበቅ ሰው የሚያደርገውን ዝግጅት እንድናደርግ ነው። እንግዲህ መዳናችሁ ከወዴት እንደሆነ ተመልከቱ። እንዲህ ይላል፣ በጥበብና በማስተዋል መዳናችሁ ደህንነታችሁን ትኩር ብላችሁ ተመልከቱ። ደህንነታችን ከወዴትም አይደለም። ደህንነታችን አዳኛችን ከሆነው ከክርስቶስ ኢየሱስ ስለሆነ በሕይወታችን ውስጥ የትኛውም ጥያቄዎች ቢኖሩን መልስ የምናገኝበት እሱ ነው። እሱን የምንጠብቅ ከሆነ እንገናኛለን። ብዙ ጊዜ ሰው ችግሩ ጥበቃው ከሌላ ስለሆነ ላለ ጥያቄዎቹ ሁሉ መልስ ለማግኘት በራሱ መንገድ ዓለም መፍትሄ አላት በምትለው መንገድ ሁሉ ሰው ለራሱ መፍትሄ ፍለጋ ይሄዳል። ነገር ግን የየትኛውም የሰው ልጆች ጥያቄ ወይም ችግር መልስ ከሰው አሁንም አልወጣም። እግዚአብሔር ቀድሞውኑ በትንቢተ ኢሳይያስ ምዕራፍ 59 ላይ እንደተናገረው እግዚአብሔር የሚማልድ ፈለገ ይላል። የሚማልድ በሰዎችና በእግዚአብሔር መካከል የሚሆን የሚማልድ ፈለገ ይላል። አንድም አጣ ይላል።
እግዚአብሔር አንድም አጣ አዘነም። ስለዚህ እግዚአብሔር መድኃኒትን ከራሱ ከጉያው አወጣ ይላል። በእግዚአብሔር እቅፍ የሚኖረው ለሰው ልጅ ለምድሪቱ ሁሉ መድኃኒት የሚሆነውን ኢየሱስ ክርስቶስን እግዚአብሔር ልኳልና እሱን ልንቀበል የምናደርግ የዝግጅት አካል ነው ይህ ጊዜ። ነቢያት ያሉት የተነገረው የትንቢት ቃል በክርስቶስ ኢየሱስ እንዴት እንደተፈጸመ የምናስተነትንበት ይህ ሲሆን በአንድ ጊዜ ሁለት ሶስቱም ነገሮች ይያያዛሉ። ጌታን ለመቀበል የምናደርገው ዝግጅት፣ ሁለተኛው ጌታን ስንቀበል የሚሆነው አዲስ ሕይወት በእኛ ውስጥ የቅድስና ሕይወት ነው። ዳግም ሲመጣ ደግሞ አለስጋት የምንሆነው በዚህ ቅድስና ጌታን ስንጠብቅ ከእሱ ጋር በደስታ ለመኖር የሚያስችለንን ሕይወት የምናገኝበት ነው። እንግዲህ ትልቅ ዝግጅት ነው። ቀና በሉ። ቀና ማለት ወደ ላይ ማየት ነው። ወደ ሰማይ ማየት ነው። ከላይ የሆነ ከሁሉ ይበልጣል ይላል ቅዱስ ዮሐንስ ምዕራፍ 3 ላይ፣ ዮሐንስ ወንጌል ምዕራፍ 3 ላይ ከላይ የሆነ እሱ ከሁሉ ይበልጣል ይላል። ከሁሉ የሚበልጠውን ቀና ብለን መዳናችን ከላይ እንደመጣ በማመን እሱን መጠባበቅ ለመቀበልም የተዘጋጀን ሰዎች እንድንሆን ያደርጋል። ከወዲህ ከወዲያ አይደለም ማለት ነው። ቀና ማለት ወደ ሰማይ መናፈቅ። ሐዋርያ ቅዱስ ጳውሎስ ቆላስያስ ምዕራፍ 3 ላይ እንዲህ የሚል ቃል ተናግሯል። እንግዲህ ከሞት ከክርስቶስ ጋር ከተነሳችሁ ኢየሱስ ክርስቶስ በላይ በሰማይ ተቀምጦ ባለበት በዛ ያሉትን ነገሮች በብርቱ እሹ ፈልጉም ይላል። ምክንያቱም ሕይወታችሁ ከክርስቶስ ጋር በእግዚአብሔር ውስጥ ተሰውሯልና ስለሚል፣ አሁን የኛ ሕይወት በእግዚአብሔር ውስጥ እንዲሁም ከክርስቶስ ጋር ተሰውሮ ስላለ ቀና ብለን ኢየሱስ ክርስቶስ በእግዚአብሔር አብ ቀኝ ተቀምጦ ያለበትን በዛ በሰማይ ያሉትን ነገሮች በብርቱ መፈለግ በምድር ላሉን ጥያቄዎቻችን ሁሉ መልስ ናቸው። ቁልፉ ያለው እዛ ስለሆነ መዳናችሁ ቀርቧል ሲለን ምን ማለት ነው? መዳናችሁ ቀርቧል፣ የነፍሳችን ከኃጢአት እስራት እንዲሁም ከሰይጣን ከሕግ ቀንበር ከዚህም ዓለም ከሞትና ከሲኦል የምትድንበት በክርስቶስ የሆነልንን እንዲሁም በመጨረሻ ቀን ሥጋ ለባሽ ሁሉ የሚያየውን ማዳን እኛም ልንካፈል እንድንችል እግዚአብሔር በክርስቶስ የሰራልንን ማዳን የምናስተነትንበት ጊዜ ነው። ቀርቧል የተባለው አንደኛ እየደረሰ ነው፣ ሁለተኛ ተሰጥቶናል ማለት ነው። የቀረበ ነገር ቀርቧል፣ የመቀበል ጉዳይ ነው። አንደኛ እየደረሰ መሆኑን፣ ቀጥሎ ደግሞ ቀርቧል ማለት ተሰጥቶናል ማለት ነው። ስለዚህ ይሄንን የማድረግ ሕይወት ነው ይህ ልዩ ጊዜ፣ ይህ የስብከት ወቅት ይሄንን ዝግጅት የምናደርግበት ጊዜ ነው። ሐዋርያ ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖች ሲናገር እንዲህ የሚል ቃል ብሏል። በዚህ አይነት ይላል ጌታችን ኢየሱስ ከቅዱሳን ሁሉ ጋር በሚመጣበት ጊዜ አባታችን በሆነው በአምላካችን ፊት ልባችሁ ነቀፋ የሌለበት እና ቅዱስ እንዲሆን ያበረታችኋል ይላል። ጌታ ከቅዱሳን ሁሉ ጋር በሚመጣበት ቀን በአባታችሁ በእግዚአብሔር ፊት በአምላካችን ፊት ልባችሁ ነቀፋ የሌለበት ሆናችሁ። ምክንያቱም ከላይ የሚለው ቃል እንዲህ ነው፣ እርስ በርሳችሁ በፍቅርና ለሌሎችም ያላችሁን ፍቅር በጌታ ይጨምርላችሁ ይላል። እርስ በርሳችን ለሌሎችም ያለን ፍቅር ሲጨምር እንግዲህ ዋናው ነገር ነው ፍቅር። ፍቅር ከሌለን ጽድቅ የለም። ፍቅር ከሌለን ንስሐ የለም። ፍቅር ከሌለን ከሌሎች ጋራ በሰላም አብሮ መኖር የለም። ፍቅር ከሌለን ደስታ የለም። ፍቅር ከሌለን ፍትህ ስለሌለ፣ ስለዚህ በዚህ ፍቅር ጌታ ሲመጣ አለ ፍርሃት ሆነን እንዲያገኘን በደስታ ከሱ ጋር ለመኖር እንድንችል የተሰጠን የእግዚአብሔርን የማዳን ሥራ የምናስተነትንበት ልዩ ጊዜ ስለሆነ ይህንን ጊዜ ለሰጠን ጌታ እያመሰገንን እኛም ጌታ ሲመጣ በቅድስና እሱን ማየት በሚያስችለን ቅድስና እንድንዘጋጅ ያስፈልጋል። ያለ ቅድስና እግዚአብሔርን ደስ ማሰኘት ስለማንችል እንግዲህ የመጀመሪያው ምጽአት ያከናወንን ነገር ቅድም እንዳልኩት ዓለም አላወቀውም። ለእኛ ግን ጥበባችን ነው፣ የእግዚአብሔር ኃይል ነው። ዓለም ሞኝነት ይለዋል፣ እኛ ግን የእግዚአብሔር ጥበብና ኃይል ነው እንላለን። እኛ ለተቀበልን የእግዚአብሔር ልጆች ሆነን አለ ኃጢአት በእግዚአብሔር ፊት ዘካርያስ በሉቃስ ወንጌል ምዕራፍ 1 ላይ እንደዘመረው እግዚአብሔር የሰራልንን በክርስቶስ የመዳን ቀንድ ከዳዊት ዘር አወጣ ይላል። ከዳዊት ቤት የመዳን ቀንድ አወጣ፣ ማዳናችንም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው ይላል። ከዛ እግዚአብሔር የሰጠን ማዳን ደግሞ እግዚአብሔር በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን ይላል። የተሰጠን ማዳን ይህ ነው። እንደ እግዚአብሔር ልጆች በፊቱ እንዲህ እንድንመላለስ ነው። በቅድስናና በጽድቅ በፊቱ እንድንኖር እግዚአብሔር ይህንን ማዳን ለእኛ ሰርቶልናል። በዘመናችን ውስጥ ከክፉ ሁሉ እግዚአብሔር በክርስቶስ ስላዳነን በፊቱ ግን በቅድስናና በጽድቅ እንድንኖር ነው። ዳግመኛ ምጽአት ለሚለው ደግሞ የምናደርገው ዝግጅት ተዘጋጅታችሁ ጠብቁ የተባለው ዝግጅት ነው። ይህ ዝግጅት እሱ በክብር ይመጣል። በጉጉት የምንጠብቀው ቀን ራእይ ምዕራፍ 22 ላይ እንደሚለው ማራናታ ጌታ ሆይ ቶሎና፣ የተዘጋጁ ሰዎች፣ የሚናፍቁ ሰዎች፣ ሙሽራዋን የምትጠብቅ ቤተ ክርስቲያን እንደምትለው አይነት ማለት ነው። ማራናታ ጌታ ሆይ ቶሎና፣ ሆሳዕና። ሆሳዕና ማለት ጌታ ሆይ ልታድነን ቶሎና ማለት ነው። አሁን ካለውም ጥፋት ኋላም ሊደርስ ካለው ጥፋት የምንድንበት ብቸኛው መዳናችንን እግዚአብሔር በክርስቶስ ሊሰራ ሲወድ የሰጠን ነው። የፍጻሜ ጊዜም በክርስቶስ የሆኑ ከእሱ ጋር በክብር እንደሚነሱ ከእሱ ጋር የክብሩ ተካፋዮች ለመሆን እኛም ያን ዝግጅት እንድናደርግ ከዛ በፍጻሜ ጊዜ ኃጢአት የሌለበት፣ ስቃይ የሌለበት፣ ፍትህ መጓደል የሌለበት፣ ክፉ በማይገኝበት፣ ሞት በማያስፈራ ክብር ውስጥ መኖር፣ ፍጥረት ሁሉ የሚናፍቀውን ያንን ደስታ እኛ ደግሞ እያጣጣምን እንድንኖር እግዚአብሔር ለዚህ ጠርቶናል። እንግዲህ ይህንን ለመቀበል ሰው ዝግጁ ሊሆን ይገባል። ይህን ታላቅ ነገር እግዚአብሔር አዘጋጅቶ ነው የሚጋብዘን። የቤተ ክርስቲያን ጥሪም ይህ ነው። ቤተ ክርስቲያን በምድር ላይ የክርስቶስ አምባሳደር ናት። አምባሳደር እንደመሆኗ መጠን የጌታን መልእክት ለትውልድ ታስተላልፋለች። ስለዚህ ነው ይህ መልእክት በዚህ ወቅት ለእኛ የሚመጣው። ዝግጁ እንሁን። ጨለማ የሌለበት፣ ፍርሃት የሌለበት፣ ሐዘን የሌለበት፣ ሞት የሌለበትን ሕይወት ከእሱ ጋር ለመኖር እንድንችል እግዚአብሔር ክርስቶስን በመቀበል የሚመጣውን ደስታ እንድንካፈል ይህንን ልዩ ጊዜ በንስሐ ያለ ቅድስና ጌታን ማየት ማስደሰትም ስለማይቻል በቅድስና ጌታን ለመቀበል እንድንዘጋጅ በጌታ ፍቅር እጋብዛችኋለሁ። እመቤታችን ቅድስት ድንግል ማርያም የእግዚአብሔር ቃል በመልአኩ አማካይነት ወደ እሷ በመጣ ጊዜ ስለ እሷ ስለተሰጣት እግዚአብሔር በውስጧ ስላኖረው ነገር ታላቅ ጥንቃቄና ታላቅ ዝግጅት ታደርግ ነበር። ይህ ማዳን ለሰው ልጆች ሁሉ እንዲሆን የእሷ ታላቅ የእግዚአብሔርን ቃል በውስጧ የመጠበቅ ጌታ ያለው ነገር በእሷ ይከናወን ዘንድ በእምነትና በታላቅ ትሕትናና በቅድስና እንደጠበቀችው የእግዚአብሔር ቃል በእኛ ሕይወት ውስጥ እንዳይባክን በእኛም ደግሞ ለትውልድ እንዲተላለፍ እግዚአብሔር እንዲረዳን በቅድስናና በጽድቅ ጌታን ለመቀበል የተዘጋጀን እንድንሆን ጌታ ራሱ በጸጋው ይርዳን። የእመቤታችን አማላጅነት ዘወትር ከሁላችን ጋር ይሁን። መልካም የስብከተ ገና የጸሎት የሱባኤ ተጋድሎ ያስተንትኖ ጊዜ እግዚአብሔር ያድርግልን። አሜን።